አመሰግናለሁ። ስሜ ሰናይት አሰፋ እባላለሁ። ስሜ ሰናይት አሰፋ ነው የሚባለው እና የመጣሁትኝ ቅዳሜ ቅዳሜ ሐምሌ ወደ መጨረሻው መሰለኝ መጣሁኝና እዚህ መድረክ ደስ ነው ያለኝ በጣም። ለምን ህይወቴን የሚቀይረው አስተሳሰቤን፣ አመለካከቴን ስለሚቀይር በፈቃደኝነቴ በራሴ ስመጣ በጣም ደስታ ነኝ። እግዚአብሔር የተመሰገነ ይሁን። ስሜ ይባላል። ስመጣ ከቤት ልጆች ይዤ እነሱን ተመርኩዤ ነበር የምመጣው እዚህ እና እነሱን ተመርኩዤ አብሬ ለእነሱ ትምህርት ለእኔም ትምህርት እኔን እንዲደግፉኝ ማለት ነው። እየመጣሁ እያለ አንድ ጊዜ እንደውም አንደኛ ማሳድጋት ልጅ ወደ ሀገር ቤት ሄዳ የቤት ሰራተኛዬን ነው ይዤ የመጣሁት። ለምን እንዳያመልጠኝ ነገ ምንድን ነው አዲስ ዓመት ሆኖ ዛሬ እዚህ ተገኝቼ ይዣት በቃ አብሬ መጥቼ ደስ ነው ያለኝ። ይሄ ይበልጣላ፣ የህይወት ትምህርት አይበልጥም? ይበልጣል። ተመስገን ነው። ተመስገን ተመስገን። እግዚአብሔር የተመሰገነ ይሁንና እዚህ ስላደረሰኝ አሁን ልጆቹን ይዤ ስመጣ አንድ ስልጠና በ hypnotherapist ነፃነት ዘነበ Critical Mind የሚለውን ስልጠና ወስጄ ከዛ ራሴን ፈተሽኩና ራሴን በጤንነቴ ለማሻሻል ከዛ ውስጥ ወሰንኩና ራሴን እንትን ስል ጤንነቴን አሁን ጥሩ ነኝ እግዚአብሔር ይመስገንና፣ ግን በጣም ለውጥ ለማምጣት በየቀኑ 11 ሰዓት ነው የምነሳው። ተነስቼ እንደገና ጸሎት አድርጌ አመስግኜ ብዬ meditation ሰርቼ ከዛ ጠዋት ማታ ጠዋት ማታ እየደጋገምኩኝ በቃ መዳኔን ሁሌ ሳስበው ምን ስለው እግዚአብሔር የተመሰገነ ይሁን። በጣም አሁን በጣም ጥሩ ደረጃ ላይ ነው ያለሁት። ተመስገን። በጣም እዚህ በመምጣቴ ራሱ በጣም በጣም ብዙ መሻሻል አይቼ ከዛ ወሰንኩኝና ለራሴ እምነቴን አዳብሬ ልጆቹ ለምን አይቀሩም ብዬ የሚያመጡኝን ብቻዬን መምጣት ጀመርኩ። ብቻዬን ይሄ ትልቅ ለውጥ ነው። እግዚአብሔር ይመስገን። ተመስገን ተመስገን፣ እግዚአብሔር ይመስገን። አሁን ብቻዬን መጥቼ እንትን ሰልጥኜ ስወጣ ሁለት ቅዳሜዎች ምን አረኩኝ? ከዚህ እንደወጣሁኝ ከዚህ ቦሌ ድረስ ብቻዬን በእግሬ ስሄድ ለራሴ በጣም ነው ደስ ያለኝ። በጣም በጣም ተመስገን ነው። ለእግዚአብሔር ምስጋና ይግባው። ተመስገን ተመስገን ተመስገን፣ እግዚአብሔር ይመስገን። ደግሞ እንችላለን ካለ እንችላለን። ምክንያቱም እኛ ከላይ የምንታየው ሳይሆን ውስጣችን ነው ትልቁ ነገር። ለውስጣችን ሁሉ ጊዜ ሁሉ ጊዜ ውስጣችንን ማሰብ ነው እና አሁን እንትን ከወጣሁ በኋላ ሁለት ቅዳሜን አየሁኝና እቤቴ ገብቼ በጣም ደስ ብሎ ሳሎኔ መስታወት አለኝ። ሄጄ ለሰኒ ትከሻዬን መትቼ አጨበጨብኩላት። ለራሴ በጣም ጎበዝ ነሽ ብዬ። እግዚአብሔር ይመስገን እዚህ በመምጣቴ እንትኔን ማነው ጤንነቴን በጣም አድጌ እንትን ለውጤን እንትን ጨመርኩበት እና ገና አሁንም እለወጣለሁ። ገና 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 እግዚአብሔር ይመስገን ተመስገን ነው። እግዚአብሔር ይመስገን። እንደገና ቅዳሜ ቅዳሜ ሁል ጊዜ የሚያሰለጥኙን ሁላችሁንም በጣም አድርጌ ነው የማመሰግናችሁ።